ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ናችሁ? የቲና ቤተሰቦች እንዴት ናችሁ? ደህና ናችሁ? የሰላም ናችሁ? ሁሉ ሰላም ውዶቼ፣ ዛሬ የእኛ ቤት ብሪያኒ አሰራር ነው የማሳያችሁ። Subscribe አርጉኝ፣ like አርጉልኝ፣ እሺ comment ሊያስቀምጡልኝ እመልሳለሁ። አበረታቱኝ። እኔም ቤታችሁን ጎበኝላችኋለሁ። ቪዲዮዬን አጫውቱልኝ። እሺ subscribe አድርጉኝ፣ አበረታቱኝ። ዛሬ የኛ ቤት ብሪያኒ ነው የማሳያችሁ። እዚህ ጋር የታጠበ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ فلفل بارد አዘጋጃለሁ። እዚህ ጋር ደግሞ باذنجان እንዲቃጥበን ከትፈን እጠብሰዋለሁ። እዚህ ጋር ካሮት አለ፣ ኩስ አለ፣ ድንች አለ። እዚህ ጋር ደግሞ ዶሮዬን አጥቤ ዘፍዝፌ አሁን ደግሞ በ فلفل أسود በ كركم ትንሽ የከሙን አርጌ አሽቼ ትንሽ አስቀምጠዋለሁ ስለምጠብሰው እና ይሄን ይመስላል። አብረን እንስራ ዛሬ። Comment like አድርጉልኝ፣ እሺ አበረታቱ ውዶች። ይኸው ቤተሰብ ዶሯችንን እንደዚች እንጠብሳለን። ይሄ ለሩዛችን ውሃ ነው፣ ከሙን አለው። እዛ ደግሞ ቅድም የቆራረጥነውን አትክልት እንዲህ እንጠብሰዋለን በጨው አጥበን። እዚህ ጋር ደግሞ ዘይታችንን አግለናል። ከዛም በኋላ ወረጋ፣ ገርፋ፣ ሄል እናረግበታለን። የደረቀ ሎሚን ካላችሁ አርግበት። እሺ ስላለኝ ነው። ሽንኩርታችንን እንጨምራለን። ዶሯችን ደግሞ ይሄ የዶሮ የሩዝ ውሃ ሩዛችሁን በትኩሱ አርጋችሁ ዘፍዝፉት። እሺ ጨው አርጋችሁ ዘፍዝፉ። ይኸው ውዶችዬ ያዘጋጀነውን አትክልት እንደዚህ እንጠብሳለን። በጨው እያሸን بهارات ያላችሁን فلفل أسود፣ كركم፣ ማጂ ያላችሁን قرفة powder ቆንጆ ነው ራሱ። እዚህ ጋር ደግሞ ከላይ የምናደርግበት ሽንኩርት እንዲረጃጅም ከትፈን በእርድና ጥቁር فلفل أسود እሹትና አድርጉት። ከዛ ቃሪያችሁን ትልልቁን ቃሪያ እንድትከትፋላችሁ በትንሹ ትንሽ ቲማቲም ታዘጋጃላችሁ። እዛም በኋላ ሽንኩርታችሁን ካቁላላችሁ በኋላ እንደዚህ እኔ ባህራትን ጠብሰዋለሁ በዘይት። ያው ሙያ ከጎረቤት የሚባል የለ፣ በጣም ጣፍጣል። ሽታው ግንን ያለ ነው የሚሆነው። በጣም ነው የሚያምረው። እዚጋ ደግሞ የዶሯችን እንደዚህ እንጠብሳለን። እዛን ይሄንን በዘይት እንጠብሰዋለን። እና ውዶችዬ ይኸው ካቁላላን በኋላ ደንብ አድርገን ያዘጋጀነውን ቃሪያ እንጨምርበታለን። እዚህ ጋር ደግሞ ሽንኩርታችንን እየጠበስን ነው። ሩዛችንን ግን በጣም አታብስሉ፣ ትንሽ ሊበስል አሪፍ ነው፣ ድጋሚ ስለሚጣል። እዛ ደግሞ አትክልታችንን እየጠበስን ያርገን እዛ ምችን ትንሽ ጠበስ ጠበስ እናረግና ግን ያዘጋጀነውን ሩዝ እንጨምርበታለን። ዘባዲ ሩዝ እርጓችንን እንጨምራለን። ባርገን እንጠብሰዋለን። አርገን ይኸው እንደዚህ የጠበስነውን ዶሮ እዚህኛው ውስጥ እንጨምረዋለን። ከዛ አድርገን ጋዛችንን ቅንስ አድርገን እያገል ስለጠበስ ነው እንትን ቅመምም ስላለ ችግር የለውም። ቀስ አድርገን እያገላበጥን እንትን እንለዋለን፣ እናበስለዋለን። ጋዙን ቅንስ አድርገን ከዛ بقدونس እና كزبرة ከትፈን እንጨምርበታለን። ሩዛችንን ደግሞ check እናደርጋለን። እዚህ በጣም ሳይበስል ነው። ከሙን ፍሬውን ስታደርጉ የሚያምር ሩዝና ጣዕሙ ደግሞ ደስ የሚል ሽታ ደስ የሚል ይሆንላችሁ። ጠባብሳላችሁ። እዚህ ጋር የባቅዱንስ ኩዝበራ አዘጋጅቻለሁ። እንደዚህ ኩዝበራና ባቅዱንሳችንን እናደርግና ቀስ አድርገን ብስል ሊሉ አዳርሰ ነው ማለት ነው። ቀስ አድርጉትና ቀንስ አድርጋችሁ ጋዛችሁ ትንሽ እንትኔ ጣዕሙን እንዲወስድ ማለት ነው። ዶሮ የስልሱ ይሄው ውዶችዬ አሁን ሩዛችንን ደርሶልናል። እዛ እዚህ አትክልታችንን ጠብሰናል። እዚህ ጋር ሽንኩርት አለን። እዚህ ጋር ይኸው ስልሱ ደርሶልናል። ከዛ በኋላ እንዲህ ድስታችንን እናዘጋጃለን። አሁን እንሰራለን። እሺ ይሄው ሩዛችንን ከታች እንዲናረግና እዛ ይሄ የሰራነውን ትንሽ ትንሽ ማለት እየከፋፈለን እየከፋፈለን ማለት ነው። ሶሱን እናረግና አሁን ከዛ ሁለተኛ ዙር ደግሞ እንደዚህ ሁለተኛ ዙር ሩዛችን እናረግና ከዛ ደግሞ የጠበስነውን አትክልት ከሁሉም አይነት ይሄው እንደዚህ እናረግና አሁን ደግሞ ከላይ ሩዝ ድጋሜ ይሄው እንደዚህ ሩዝ ድጋሜ እናደርግና ከዛም በኋላ አሁን ድጋሜ ሶስን ከላይ እናረጋለን። ይሄው እንደዚህ እናረግና ድጋሜ በላዩ ላይ ደግሞ ሩዝ እናረጋለን። እና ውዶችዬ እንደዚህ ካረግን በኋላ ከዛ ዛፈራን ካላችሁ ዛፈራን፣ ካሌላችሁ የምግብ color እንዲህ በጥብጣችሁ አርጉበት። ሽንኩርታችሁን የተጠበሰውን ከላይ አርጉበት። እዛ ጋዛችሁን ቅንስ አርጋችሁ እዛ ቂቤ ካላችሁ የቀለጠ ቂቤ ከላዩ ላይ አርጉበት፣ ከሌላችሁ ደግሞ የወይራ ዘይት እንደዚህ ያፍሱበት፣ ወይ normal ዘይትም ይሆናል። ትንሽ ከላዩ ላይ ያፍሱበትና ሩዛችሁ እንዳያያዝ ፍርፍር እንዲል ያማረ የጣፈጠ ይሆንላችኋል። ከዛ ቅንስ አድርጋችሁ ጣዱት፣ ቀስ ብሎ እንትን ይላል። እንዲህ ካረጋችሁ በኋላ እዚህ ጋር ከሰል ትንሽ አያይዛችሁ የወይራ ዘይት አድርጋችሁ መሀሉ ላይ አድርጋችሁ መክደን ትችላላችሁ። ግን እኔ እንደዛ ስለማልወድ ነው። ጭሱ ለጤና ጥሩ አይደለም ሲባል አይቼ ይሄን መጠቀም ትቻለሁ። እሺ ብዙ ሰው ግን እንደዛ ያደርጋል። እናንተም ማድረግ ትችላላችሁ። ይኸውልሽ እንደዚህ ሆኖልናል። አሁን ጨልፌ ያሳያችኋለሁ እንዴት እንደሚሆን እንደዚህ ያማረ ይሆንላችኋል። እንደዚህ ዶሮውን ግን ለዩት አውጡት፣ ከላይ ስለምታረጉት መብላት እንዲመች። ይሄ ውዶችዬ እንደዚህ ድያዩ ዶሮውን ከላይ እንዴት ታደርጋላችሁ ለማውጣት እንዲመች። ከዛም በኋላ ከላይ ደግሞ ያስቀረነው አትክልት ከላይ ንስንስ እናደርግበታለን። በጣም በጣም ነው የሚጣፍጠው እግዚአብሔርን። ይሄ ውዶችዬ እንዲህ ታደርጋላችሁ። በጣም ነው የሚጣፍጠው። ይሄ ኩድራ ሙሸከልም አለ። በኩድራ ሙሸከልም መስራት ትችላላችሁ። ግን በዚህ በአትክልቱ በጣም ነው የሚጣፍጠው። እግዚአብሔርን ሞክሩት እስቲ እናንተ ቤት በኩድራ ሙሸከል ሰርታችሁ ከሆነ በእንደዚህ ሞክሩት። በሉ አበረታቱኝ። ቪዲዮዬን like አድርጉልኝ፣ comment ስጡኝ። የሚጨመር የሚቀነስ ካለ ንገሩኝ። እንደዚህ ቢሆን ደግሞ የበለጠ ያምራል ብትሉኝ እሞክራለሁ በሌላ ቀን እና በጣም ነው የሚጣፍጠው። ሞክሩት እናንተም። Subscribe አድርጉኝ፣ comment አስቀምጡልኝ፣ እመልሳለሁ። ቤተሰብ ያልሆናችሁ እሺ። Okay bye። በሌላ ጊዜ እስክንገናኝ